ቢስሚላህ ራህማን ራሒም፣ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁና የተወደዳችሁ የአኸራ ወንድሞች፣ ዘውትር የአላህ ሰላምና እዝነት እንዳይለያችሁ እየተመኘሁ የአክብሮት ሰላምታዬን በማቅረብ እጀምራለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ ወንድምና እህቶች፣ ዘውትር እንደ ወትሮው ለእናንተ ይጠቅማሉ ብዬ በማሰብ የሩማን ፍሬ ጥቅሙና የሕክምና በረከቶቹ በሚል ርዕስ ያሰናዳሁትን ረቂቅ ጽሑፍ ላካፍላችሁ። በተአምር የተሞላው የአላህ ቁርአን በብዙ ሂክማዎችና ዘርፈ ብዙ ተአምሮች የተሞላ ሲሆን በቁርአን ውስጥ የተወሱ ብዙ አስተማሪ ትምህርቶችና ታሪኮች ተጠቅሰዋል። ዘርፈ ብዙ የሆኑ ለሰው ልጆች መመሪያ የሆኑ የሳይንስ ጽንሰ ሀሳቦች መነሻ ጭብጦችም ከበቂ በላይ ተወስተዋል። በተጓዳኝም አላህ ለሰው ልጆች ኺድማ የፈጠራቸው ብዙ ኒዕማዎች የተወሱ ሲሆን በአብነትም የተለያዩ አዝርዕት፣ እጽዋትና እንስሳት ተጠቅሰዋል። እነኚህ የተፈጥሮ በረከቶች ለሰው ልጆች ኺድማና አገልግሎት የሚውሉ ሲሆኑ ለሰው ልጆች በቋሚነት የተበረከቱ የታላቁ አላህ ኒዕማዎች ናቸው። አላህ ሱብሓነሁ ወተዓላ የተለያዩ ተፈጥሮችን ለተለያዩ አገልግሎቶች የፈጠራቸው ሲሆን የተፈጥሮ ሕግን ተከትለው በተለያዩ አካባቢና የአየር ንብረት መርጠው እንዲኖሩ አድርጓቸዋል። በዚህ መሰረትም በቁርአን ውስጥ የተወሱትን በዚህ መሰረትም የተወሰኑትን በባህር ውስጥ ገሚሶቹን ደግሞ በየብስ ላይ እንዲኖሩ በማመቻቸት የታላቅነቱ መገለጫ ማሳያ አድርጎ እንደፈጠራቸውም በተከበረው ቁርአን ውስጥ ተጠቅሷል። በዚህ መልኩ ቁርአን ውስጥ በስም ከተጠቀሱ ስድስት የጀነት ፍራፍሬዎች ወይንም ፋኪያዎች መሃል ሩማን አንዱ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሩማን ከጀነት ፍራፍሬዎች መሃል ነው። ሩማን በታላቁ ቁርአን በሶስት ሱራዎች ውስጥ ተጠቅሷል። ሩማንን በተመለከተ በተከበረው የአላህ ቁርአን በ55ኛው ቢስሚላህ በሱረቱ ራህማን 65ኛው አየት ላይ እንደተገለጸው በውስጧም ፍራፍሬዎች አሉ ቲምርና ሩማን በማለት አላህ ሱብሓነሁ ወተዓላ ሩማን በጀነት ውስጥ ከሚገኙ ፍራፍሬዎች መሃል አንዱ መሆኑን ጠቅሷል። ታላቁ የሙስሊም ሙፈሲርና የተፍሲር ምሁር ኢብን ከሲር ረሂመሁላህ እንደሚሉት አላህ መልካም ስራውን ይቀበለውና እንዲህ ብለዋል። ቲምርና ሩማን ከሌሎች ፍራፍሬዎች ተነጥለው በቁርአን ውስጥ የተጠቀሱት ከሌሎች ፍራፍሬዎች የበላይ ስለሆኑ ነው ብለዋል። ክብርና ምስጋና ለታላቁ አላህ ይድረስ። በዱንያ ላይ ያሉ ፍራፍሬዎች በጀነት ውስጥ ካሉ ፍራፍሬዎች ጋር በስም አንድ ቢሆኑም በመሃላቸው ያለውን ልዩነት የሚያውቀው አንድ አላህ ብቻ ነው። ስለ ሩማን ይህን ያህል ካልን እስቲ ወደ ዋና አጀንዳችን በመመለስ የሩማንን የጤና በረከቶች እንመልከት። 1. ሩማን antioxidant ነው። ሩማን የ antioxidant ባህሪ እንዲኖረው ያስቻለው እና ልጣጩ ፈካ ብሎ እንዲቀላ ያደረገው በውስጡ ያለው polyphenols የተባለ ጠንካራ ኬሚካል ነው። ሩማን በውስጡ ከየትኛውም ፍራፍሬ በበለጠ መልኩና በከፍተኛ ደረጃ ጠንካራ antioxidant ኬሚካል አለው። ይህ antioxidant ኬሚካል በሰውነት ውስጥ ያሉ ነፃ ራዲካሎችን ለማስወገድ፣ የሰውነት ሴሎችን ወይንም ህዋሳትን ከአደጋ ለመከላከልና በሰውነታችን ውስጥ የተከማቹ አላስፈላጊ ፈሳሾችን ለማስወገድ ይረዳሉ። 2. አንድ ሙሉ ሩማን የሰው አካል በአንድ ቀን ከሚያስፈልገው የቫይታሚን ሲ ፍላጎት 40%ቱን ያህል ይይዛል። 3. ሩማን ከካንሰር ለመከላከል የተለያዩ ምርምሮችና ጥናቶች ውጤቶች እንደሚያመላክቱት ከሆነ ሩማን የፕሮስቴት ካንሰር ህዋሳት እድገትን እንደሚገታ በጥናት ተረጋግጧል። ምንም እንኳን በሩማን ጭማቂ ላይ የተደረጉ ምርምሮች አመርቂ ውጤት ቢያሳዩም ተጨማሪ ጥናቶች በመከናወን ቀነስ። በየዕለቱ የሩማን ጭማቂ ማዘውተር በሂደት የደም ግፊትን ለመቀነስ ይረዳል።
10ኛ፣ ሩማን ጸረ ቫይረስ ነው። የሩማን ጭማቂ ጸረ ቫይረስ ከሆኑ ቫይታሚን ሲ እስከ በሽታ ተዋጊ ቫይታሚን ኢ ከመሳሰሉ ጸረ ህዋስ ንጥረ ነገሮችን በውስጡ ይዟል። የሩማን ጭማቂ ህመምን ለመዋጋትና የተለያዩ ኢንፌክሽኖችን ለመዋጋት ያግዛል። የሩማን ጭማቂ በቤተ ሙከራ ውስጥ ጸረ ባክቴሪያና ጸረ ቫይረስ ተዋጊ ንጥረ ነገር እንዳለው ተረጋግጧል። 11ኛ፣ በቫይታሚን የበለጸገ ነው። ሩማን በቫይታሚን ሲ እና በቫይታሚን ኢ የበለጸገ ከመሆኑም በላይ ጥሩ ፖታሽየም፣ የቫይታሚን ኬ እና የፎሌት ምንጭ ነው። የሩማን ጭማቂ 100% ምንም ሳይጨመርበት fresh ኡን ምርት ወይንም ጁሱን ዘውትር መጠቀሙ ጥሩ ውጤት ያስገኛል። 12ኛ፣ የማስታወስ ችሎታን ያሳድጋል። በየዕለቱ 8 አውንስ የሩማን ጭማቂ መጠጣት የትምህርት ቅበላን ከማሳደግም በላይ የማስታወስ ደረጃን እንደሚያሳድግ በቅርቡ የተደረጉ ጥናቶች ያረጋግጣሉ። 13ኛ፣ ለተሻለና ብቃት ላለው የግብረ ስጋ ግንኙነት አሉታዊ ጥቅም ይኖረዋል። 14ኛ፣ ለተሻለ አካል ብቃትና ጥሩ ተክለ ሰውነት ግንባታ። ዘመናዊ የሕክምና ምርምር ጥናቶች ውጤት እንደሚያረጋግጡት የሩማን አትክልት አይነተኛ የተክለ ሰውነትና የአካል ብቃት ግንባታ ምርጫ መሆኑ በጥናት ተረጋግጧል። ታዋቂና ስመጥር የዓለማችን ስፖርተኞችም አዘውትረው የሩማን ጁስን መጠቀምን የዘውትር ልምዳቸው አድርገውታል። የሩማን ጁስ ለአካል ጥንካሬና የተጎዳ አካል በፍጥነት እንዲያገግም ይረዳል። በአካል እንቅስቃሴ የሚወጣውን ኃይል በቀላሉ ለመተካትም ይረዳል። 15ኛ፣ የስኳር በሽታን ለመከላከል። ሩማን በአረቡ ዓለም፣ በመካከለኛው ምስራቅ ሀገራትና ኢንዲያ ለስኳር ህመም ክትትል ይጠቀሙበታል። የሩማን ጁስ በሰውነታችን ውስጥ ስኳርን የሚያመርተው ግሉካጎንን በሰውነታችን ውስጥ ያለው የኢንሱሊን መጠን ዝቅ እንዳይል ያግዛል። በተጓዳኝም በደም ውስጥ ያለውን የስኳር መጠን ለመቀነስ ይረዳል። 16ኛ፣ immunity ን ወይንም በሽታ ተዋጊ ሴሎችን በሰውነታችን ውስጥ ይገነባል። 17፣ ለአጥንት ጥንካሬ ይረዳል። 18፣ ጥርሳችን እንዳይበሰብስ ያግዛል። 19፣ ከመጠን በላይ የሆነ የሰውነት ክብደትን ወይንም ውፍረትን ለመቀነስ። 20፣ የሴሎችን ጉዳት ለመከላከል። 21፣ ተቅማጥን ለማስወገድ። 22፣ የቆዳና የፀጉር ጤንነትን ለመጠበቅ። 23፣ የቆዳ ድርቀትን ለመከላከል። 24፣ የተጎዱ የሰውነታችን ሴሎች ቶሎ እንዲያገግሙ ለማገዝ። 25፣ ቅድመ እርጅናን ለማዘግየት። 26፣ ፎሮፎርን ለመከላከልና 27፣ ቆዳችን በፀሐይ ብርሃን እንዳይጎዳና ወዘተርፈ ያገለግላል። ስለዚህ አላህ በሩማን ውስጥ ያስቀመጠልንን የጤና በረከት በመረዳት ተጠቃሚ እንሆን እንላለን። በሌላ ዝግጅት እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።